የግብርና ፋይናንስ ትግበራ ፍኖተ ካርታ በዚህ ሳምንት ነበር ይፋ የተደረገው። በኢትዮጵያ ኢኮኖሚ አብላጫውን አስተዋጽኦ እያበረከተ ሳለ እምብዛም የፋይናንስ ዘርፉን ትኩረት ሳያገኝ ለዘለቀው የኢትዮጵያ ግብርናና ለሀገሪቱ ገበሬዎች ጠቃሚ እንደሚሆንም ታምኖበታል። ይሄኛው ጉዳይ የተመለከተው ጥንቅር በአቤል አበበ ተሰናድቷል። ቀጥሎ የሚቀርብ ነው የሚሆነው፣ እንመልከተው።
ግብርና ለኢትዮጵያ ኢኮኖሚ የጀርባ አጥንት ነው የሚለው አገላለጽ ተደጋግሞ የሚሰማ፣ ቁጥሮችም ሀቅ ስለመሆኑ ማረጋገጫ የሚሰጡለት እውነታ ነው። ከሀገራዊ ምርት 32 በመቶውን የሚይዘው ይህ ዘርፍ ከፊት ቀድሞ ኢንዱስትሪን እንዲያበቃ ግብርና መር ኢንዱስትሪ የሚል ሀገራዊ ስትራቴጂ ሲተገበር እንደነበረም የሚዘነጋ አይደለም። ያም ሆኖ ግን የኢትዮጵያን ኢኮኖሚ መርቶ ወደ ኢንዱስትሪ እንዲያሻግር ይታሰብ የነበረው ይህ ዘርፍ የሀገር ውስጥ የፋይናንስ ተቋማት ከሚያቀርቡት ብድር ውስጥ ይደርሰው የነበረው ከ10% እምብዛም የዘለለ እንዳልነበር ይታወቃል። በማስያዣ ወይንም በ collateral ላይ መሰረት ያደረገ የብድር ስርዓት መኖሩ ደግሞ በተለይ ከበሬው፣ ከሞፈሩና ከሚያርሰው መሬት ውጪ ሀብት ለሌለው አብዛኛው አርሶ አደር ብድርን ቅንጦት አድርጎበት ቆይቷል። ከአርሶ አደሩ ፍላጎትና አቅም ጋር የተጣጣመ የብድር አቅርቦት አለመኖሩም የአርሶ አደሩን የማምረት አቅም ያሽመደመደ ዋነኛው እንቅፋት ሆኖ መዝለቁን የሚናገሩት የግብርና ሚኒስትሩ ግርማ አመንቴ ናቸው።
ፋይናንስ ማለት ማዳበሪያ የምትገዛበት ነው። ፋይናንስ ማለት ትራክተር የምትገዛበት ነው። ኮምባይነር የምትገዛበት ነው። ለምሳሌ አርሶ አደሩ በእጅ አጭዶ ምርት ሲሰበስብ post harvest loss ኡ 30% ነው። ወዲያውኑ በኮምባይነር አጭዶ ወደ ጎተራ ምርቱን ሲያስገባ 30% save አድርገናል ማለት ነው። ምርጥ ዘርና ማዳበሪያን በጊዜ ገዝቶ አርሶ አደሩ ከተጠቀመ ማለት ምርጥ ዘር ብቻ በመጠቀም ምርትና ምርታማነት በ20% ይጨምራል። ይሄን afford ማያደርገው አርሶ አደር ይሄን ገዝቶ ለአንድ season እኮ ነው ገዝቶ፣ አንዳንዱ ምርት ስንዴን ብትወስድ በአራተኛው ወር እኮ harvest አድርጎ ይሸጠዋል። በጣም ለዚህ ጊዜ ነው ፋይናንስ ማያገኘው አርሶና አርብቶ አደርና የምርት ማሳደጊያ ግብዓቶችን ገዝቶ mechanization ን ተጠቅሞ ምርትና ምርታማነትን ሊያሳድግ የሚችልበት ትልቅ አቅም ነው የሚሆነው ፋይናንስ።
ኢትዮጵያ ለዚህ መሰረታዊ ዘርፍ በልኩ የተሰፋ የብድር ስርዓትን ሳትዘረጋ ብትቆይም ችግሩን ለመቅረፍ የሚያስችሉ ጥረቶች ግን የግብርና ሚኒስቴርን ጨምሮ በሀገር ውስጥ የማይክሮ ፋይናንስ ተቋማት እንዲሁም በውጭ ሀገር የፋይናንስ ድርጅቶች ወጥነት የሌለው ጥረት ሲደረግ መቆየቱን የሚነገረው። ለአብነትም የግብርና ሽግግርን ለማፋጠን ብቻ በሚል በተባበሩት መንግስታት ድርጅት የተመሰረተው ዓለም አቀፉ የፋይናንስ አካታችነት ኢንስቲትዩት ግብርናው የሚፈልገውን ፋይናንስ ለማቅረብ ጥረት ሲያደርጉ ከቆዩ ተቋማት አንዱ ነው። ይኸው ተቋም በኢትዮጵያ የፋይናንስ እገዛ እንዲያገኙ ያደረጋቸው አርሶ አደሮችን አስመልክቶ በ2023 የፈረንጆቹ ዓመት ባወጣው መረጃ የተሻለ ምርታማነት ያለው ዘርን በረጅም ጊዜ በሚከፈል ብድር ያገኙ አርሶ አደሮች ምርታማነታቸው በ49% መጨመሩን ተከትሎ የንብረት ባለቤትነታቸውም በ56% ማደጉን አረጋግጫለሁ ነበር ያለው። የሆነ ሆኖ ከዚህ ቀደም የተቀናጀና ወጥ የሆነ ሀገራዊ የብድር ትኩረት ተነፍጎት ለቆየው ለዚህ መሰረታዊ የግብርናው ዘርፍ ሁነኛ መፍትሄ ይሰጣል የተባለ ሀገራዊ አሰራርን የሚቀይስ ፍኖተ ካርታ በዚሁ ሳምንት ማገባደጃ ላይ በግብርና ሚኒስቴርና በብሔራዊ ባንክ አጋርነት ይፋ ተደርጓል።
እውነቱን ለመናገር ለእኔ በግብርና ዘርፍ ለረጅም ጊዜ እንደሰራ ሰው ዛሬ አንድ ምዕራፍ ወደፊት ሄደናል ብዬ ነው የምወስደው። የመንግስት አጀንዳ መሆኑ፣ ይሄንን ፋይናንስ ሴክተሩን የሚመራው ተቋም፣ እኛ ደግሞ ለአርሶና ለአርብቶ አደሩ ቆመናል የምንለው ተቋም አንድ ላይ መጥተን ችግሮችን ለይተን ይሄን ችግር ደግሞ አንድ ላይ መርተን ወደ ውጤት እናመጣለን የሚለው ፍኖተ ካርታ ነው ዛሬ ይሄ launch የተደረገውና ስለዚህ ለአርሶ አደሮቻችን ለአርብቶ አደሮቻችን ትልቅ ተስፋ ነው የዛሬው ምዕራፍ ብዬ ነው የምወስደው። ይሄንንም ለግላቸውና ለየብቻ ጥረት ሲያደርጉ የነበሩ የልማት አጋሮች እነ ኢፋድ ቅድም ሰምተሃል፣ ባንኮች አሉ፣ ማይክሮ ፋይናንሶች አሉ። አሁን አንድ ላይ የሚያስተባብረን የሚያፋጥነንን አንድ ፍኖተ ካርታ አስቀምጠናል።
ይህ የረጅም ጊዜ ምክክርና ጥረትን እንደጠየቀ የተነገረለት ፍኖተ ካርታ ይፋ በተደረገበት መሰናዶ ላይ ንግግር ያደረጉት የብሔራዊ ባንኩ ገዢ ማሞ ምህረቱ ፍኖተ ካርታው ግብርና በቂ ፋይናንስ እንዳያገኝ ምክንያት ሆነው የቆዩ ችግሮችን ለይቶ መፍትሄ ያበጀ ስለመሆኑ ጠቁመዋል።
The strategy seeks to overcome constraints in the availability of loanable funds
ስትራቴጂው ችግሮችን ለመፍታት የተሰናዳ ነው። ለፋይናንስ ተቋማቱ ለብድር የሚሆን ፈንድ አቅርቦት ጉዳይ ላይ እንዲሁም ከግብርናው ዘርፍ ጋር የተያያዙ ችግሮችን ለመፍታት ይሰራል። ይህ ደግሞ የመንግስትና የልማት አጋሮችን ድጋፍ የሚያካትት የጅምላ ፋይናንስ አቅርቦት እንዲሁም የብሔራዊ የአግሪ ፋይናንስ ማፋጠኛ በተሰኘ የብድር ዋስትና ማዕቀፎች የሚታገዝ ነው። የጅምላ ፋይናንስ አቅርቦት መጠንና የመመለሻ ጊዜ ብሎም የብድር ዋስትና ጉዳይ አርሶ አደሮችን ለፋይናንስ ተጠቃሚነት ቅርብ የሚያደርጉ ናቸው።
with Financial incentives.
ይህ ፍኖተ ካርታ ይፋ በተደረገበት መሰናዶ ላይ የፋይናንስ ተቋማት ከዚህ ቀደም ለአርሶና አርብቶ አደሮች ብድር እንዳይሰጡ እንቅፋት የነበሩ ዝርዝር ጉዳዮች መለየታቸውን የጠቆሙት ብሔራዊ ባንክና የግብርና ሚኒስቴር የነበሩት የመረጃና የማስተማመኛ ክፍተቶች ባንኮች የማበደር ፍላጎት ቢኖራቸው እንኳን እንዳያበድሩ እንቅፋት የሚፈጥሩ ነበሩ ነው ያሉት። እናም ብሔራዊ ባንኩ አዲሱ ፍኖተ ካርታ ለዚህ የባንኮች ጥያቄ ምላሽ የሚሰጥ ይሆናል ሲል፣ የግብርና ሚኒስቴር በበኩሉ የአርሶ አደሮችና የቁም እንስሳት ምዝገባን digitalize በማድረግ የተበዳሪ ማንነት ላይ የሚነሱ ጥያቄዎችን ለመመለስ እየጣረ መሆኑን አሳውቋል።
Previous piloting experiences have shown that this constraint is where good intentions meet with hard reality.
ከዚህ ቀደም ያደረግናቸው ዳሰሳዎች የሚያሳዩት እነዚህ ችግሮች መልካም ተነሳሽነቶችን ከከባድ እውነታዎች ጋር የሚያጋፍጡ መሆናቸውን ነው። የመረጃና የብዙ ሰነዶች እጥረት እንዲሁም የቦታ ርቀትና የአረዳድ ችግሮች ብሎም የአቅም ችግሮች ይስተዋላሉ። ከተበዳሪው ማንነት ጋር እንዲሁም የብድር ብቁነትን ከማረጋገጥ ጋር ተያይዞ ያሉ መረጃዎችን ከአርሶና አርብቶ አደሮች መሰብሰብ ከሌሎች ተበዳሪዎች ይልቅ አስቸጋሪ ጉዳዮች ተደርገው ይነሱ ነበር። ስለዚህ ከግብርና ሚኒስቴርና ከግብርና ትራንስፎርሜሽን ኢንስቲትዩት ብሎም ከኢትዮጵያ ሕብረት ስራ ኮሚሽንና ከብሔራዊ መታወቂያ አገልግሎት እንዲሁም ከሌሎች ቁልፍ አጋሮች ጋር በመሆን የግብርና ፋይናንስ የሚያቀላጥፉ ስራዎች ይሰራሉ። ስለዚህ በፍጥነት ካሉን ቋቶች ውስጥ መረጃዎችን በመውሰድ የተዋሃደ የተበዳሪዎች የብድር አመላለስ ስርዓት ተግባራዊ እናደርጋለን። የፋይዳ መታወቂያን ተደራሽነት በማስፋትም በማንነት ላይ የሚነሱ ጥያቄዎችን ለመመለስ ይሰራል። ከብድር ማመልከቻ ጀምሮ እስከሚጸድቅበት ያለውን ስርዓትም ከግብርና ወቅቶች ጋር የተናበበ እንዲሆን ይደረጋል።
It recognizes the agricultural season will not wait around for everyone.
ጥረቶች ነበሩ ከዚህ በፊት። ብሔራዊ ባንክ movable asset collateral ሲያወጣ ባንኮች 5% ብድራቸውን በዚህ በ movable asset መሰረት እንዲሰጡ ለማድረግ ነበረ። Review አድርገናል ከብሔራዊ ባንክ ጋር። Mechanization ላይ ትንሽ ሰርቷል። የ motor vehicle ኦች ጋር ሰርቷል። ግን አርሶ አደሩን መሬቱን green card ኡን ይዘው ወይም ደግሞ እንስሳቱን ይዘው የማበደር ጉዳይ ላይ ብዙ አልሄደም። ለምን? እንደዚህ አይነት framework፣ legal framework ስላልነበረ። ቅድም እንደተጠቀሰው ግብርና ሚኒስቴር የ10 ሚሊዮን በላይ አርሶ አደሮችን መሬት register አድርገናል። ትልቅ data እኛ ጋር አለ። አሁን ደግሞ እንስሳቶቹን register ለማድረግ ስራ ጀምረናል። ይሄ data ከ national ID ጋር አንድ ላይ ከመጣ ዲጂታል አርሶ አደርና ዲጂታል አርብቶ አደርን ያለምንም collateral መሬታቸው፣ ከብቶቻቸው፣ ቋሚ ንብረቶቻቸው digitally available እንዲሆን አድርገን በ data ባንኮች የሚያበድሩበት ሁኔታ እየተፈጠረ ነው ያለው። ስለዚህ ይሄ አዲስ ምዕራፍ ነው ለኢትዮጵያ። ይሄ አዲስ ምዕራፍ ነው ለግብርና ሴክተሩ። አርሶና አርብቶ አደሮቻችንን እንኳን ደስ አላችሁ ማለት እፈልጋለሁ።
አርሶ አደሮች ያለ ረዥም ጊዜ ጥበቃና እንግልት ብድር የሚያገኙበትን ሁኔታ የሚያመቻች ይሆናል የተባለው ፍኖተ ካርታው ከዚህ በተጨማሪ የግብርና ፋይናንስ የልዕቀት ማዕከልም እንደሚቋቋም ነው የሚጠቁመው። በተጨማሪም በቀጣዮቹ 5 ዓመታት ይተገበራል በተባለው የግብርና ፋይናንስ ፍኖተ ካርታ ለኢትዮጵያ አነስተኛ አርሶና አርብቶ አደሮች ከ800 ቢሊዮን ብር በላይ ፋይናንስ ለማቅረብ የታቀደበት እንደሆነም ነው የተነገረው። የአፍሪካ ልማት ባንክ ደግሞ ይኸው ተግባር በፍጥነት ወደ ስራ እንዲገባ የማስጀመሪያ ድጋፍ የሚያደርግ ዋነኛው ተቋም ስለመሆኑ በይፋ ማድረጊያ መሰናዶ ላይ ተነግሯል።
Overseen by a steering committee that will be chaired by the Minister of Agriculture
ስራዎቹ በግብርና ሚኒስቴርና በእኔ ቁጥጥር በሚደረግበት መሪ ኮሚቴ የሚተገበሩ ይሆናሉ። ህልማችንን እውን ለማድረግ የሚያግዝ የቴክኒክ ኮሚቴም ይቋቋማል። ስራውን በፍጥነት ለማስጀመር ቁርጠኝነቱን ያሳየን የአፍሪካ ልማት ባንክ የብድር ዋስትና በመስጠትና የጥሬ ገንዘብ ድጋፍ በማድረግ አጋርነቱን አሳይቷል። ሌሎች አጋሮቻችንም የዚህ ፕሮጀክት አካል በመሆንና እቅዶቻቸውን ከዚህ ጋር በማናበብ ሙሉ ትግበራውን እንዲደግፉና የግብርናን ሽግግር እንዲያግዙ ጥሪ አቀርባለሁ።
and also a transformation of the agricultural sector in Ethiopia.